መነቃቃትን እየፈጠረ ያለ፣ ዓላማውም ደግሞ ለበጎ የሆነ
ትዳር ከባድ ነገር ነው።
የራስ መንገድ ምን አዲስ ነገር ይዞ መጣ?
በእያንዳንዱ ቤት የራሱ መንገድ አለውና እሱን ለማሳየት ነው የሞከረው።
በተመሳሳይ ሙያ ላይ ስትሆን መደናነቅ፣ መከባበር ብዙ አልተለመደም እና
እኛን እጃችን ይዘው ወደዚህ ቦታ ላይ ያመጡንን ሰዎች በማክበር ነው። 20 ሚሊዮን ይጠጋል አካል ጉዳተኛ ኢትዮጵያ ውስጥ። ዳዊት የእነዚህ ሰዎች ማሳያ ነው። አልተቀመጥክም፣ ከቆሙት በላይ ነህ እያለችው አሳድገው።
በሌላ እይታ የመጣህበት ነበረ። ተመልካቹም ጋር የደረሰበት መንገድ ደግሞ
አንድ ቤተሰቡን ወዳጅ፣ ለትዳር ትልቅ አመለካከት ያለው።
አሁን ያለበት ሁኔታ ምን ይመስላል?
ታክሞ መምጣት በራሱ ጤነኛነት አይደለም። የምታጪው ማንነት አለ እዛ ቦታ ላይ።
ምግብ ማብሰል ላይ ጥሩ አይደለሁም። ጭራሽ አታበስልም?
አላውቅበትም።
ምግብ የማያበስል ሰው ቅመም ሲጠየቅ taste ታደርጋቸዋለህ ግን?
እርድ።
አይደለም።
ምንድን ነው በእናትሽ?
ቆንጆ ምግብ እንደምንበላ አስባለሁ። አያያዙ ያስታውቃል።
ልሞክር ብዬ ነው።
ሽንኩርቱ አልበዛ ከምግቡ?
እግዚአብሔር ይሁን እንግዲህ።
ምን አይነት ምግብ ሊሆን እንደሚችል።
ለመብላት እየተዘጋጀ ነው።
ከፕሮዲውሰርነት እና ከሌላ ሙያ ባለፈ ደግሞ ሼፍም መሆን እንደሚችል የሚያሳየን በጣም የሚያምር ምግብ ነው።
ካበሰላችሁትም በኋላ እንደገና ወደ በረዶ ቤት ከተታችሁ ሶስቱንም ዳቦ ወደ ራስን ያቀረቡ በጣም ደስ ብሎኛል።
የቀረ ዳቦ የለም።